ዝርያ በላሁት ጠጣሁት ምናምን አይደለም።
እኔ ነኝ በጋረጅ።
ሰላም፣ እንዴት ናችሁ? እኔ ደህና ነኝ። ዛሬ የተለመደ አዲስ ቪዲዮ ይዘን መጥተናል። አዲስ ሆናችሁ subscribe በማድረግ እዚህ ቻናል ቤተሰብ ይሁኑ። አሁን ወደ ቪዲዮ።
Subscribe.
እሺ ተማሪዎች፣ እንግዲህ እንደሚታወቀው ሁላችሁም ፈተናችሁ ደርሷችኋል። ለሁለት ሰው ግን አልሰጠውም። ዋሬና ዳም።
አዎ teacher፣ ለምን አልተሰጠንም?
ለሁለታችሁ 10 ከ10 ነው ያመጣችሁትና መለያ ጥያቄ፣ ማን ነው ኮርጆ የሰራው ማን ነው በራሱ የሰራው የሚለውን ልለያችሁ ጥያቄ አምጥቻለሁ። ና ዋሬ፣ ከአንተ ነው የምጀምረው።
እሺ teacher ዬ።
እሺ፣ አንድ የ62 ዓመት ሴትዮና የ16 ዓመት ታዳጊ ልጅ አንድ ላይ ቁጭ ብለው ምግብ እየበሉ ነው። በአጠገባቸው አንድ ሰውዬ ሲያልፉ አባቴ አሉ ሁለቱም። እንዴት ሊሆን ይችላል?
ሲመስለኝ teacher ዬ ሰውየው ቄስ ናቸው።
በትክክል ተመልሷል። ዋሬ ሲጀመር እኔ እተማመንብሃለሁ። አሪፍ አለ የምልህ ተማሪ አንተ ነህ። ግባ ጎበዝ።
እሺ teacher፣ አመሰግናለሁ።
የአንተ ነው ትንሽ ትንሽ ዳምጠው፣ እኔ እንዴት ልታመጣው እንደቻልክ አላውቅም። ናውጣ እስኪ ዳምጠው።
ኧረ teacher ረፋ፣ tension አታድርግ።
እሺ፣ ጥያቄ የሚሆነው ኮቪድ-19 በሽታ በምን በምን እንዴት ሊተላለፍ ይችላል?
ኧረ teacher፣ ይሄን ጥያቄ ለእኔ እንደ ንቀት ነው የማየው። ያው በቲቪ እና በሬዲዮ ነው።
ደደብ ነህ እንዴ? እኔ እኮ አውቃለሁ ሲጀመር። ዳምጠው ዳምጠው አስጨብጭቧል እዚህ ክፍል። በስመ አብ ዳምጠው። ቤትዬ የኔ እናት።
ወይ teacher ዬ የኔ አባት።
ጅብ የማያውቀው ሀገር ሄዶ ዳሽ። ለአንቺ 10 ማርክ ይሄን ከመለሽ።
አው ይላል።
አው ይላል። ቸለሽ ነው፣ ቸለሽ ነው። አጨብጭቡላት፣ አጨብጭቡላት፣ ሁላችሁ አጨብጭቡ። 10 ማርክ አለሽ። በይ አሁን ቢሮ ጠብቅሻለሁ።
ኧረ shame ነው።
እንዴት sir? ዝም በሉ እናንተ ምድረ ዘልዛላ።
ደስ ይላል። በጣም አሪፍ ነው።
ወ ወደደህ እንዴ? መ መደመደ እንዴ? ጀ ጀነጀነ እንዴ? ደ ደ ደበደበ እንዴ? አ አ አ አ እንዴ?
እሺ ሰላም፣ ደረሰ እንዴ? አዎ ደርሷል። ሁለት ዶሮና አምስት እንቁላል ነው አይደል ያልከኝ? ኧረ እኔ ውጤቴን ያልኩሽ። ኦ ነው እንዴ? አዎ ውጤቴ ደርሷል። እሺ ለማንኛውም ደም ውስጥ የተገኘውን በሽታና መድኃኒት ነው የምነግርህ። ስለዚህ በደንብ ስማኝ። እሺ በደም ውስጥ የተገኘው በሽታ
አልሰማም።
ምን የሚባል ሲሆን መድኃኒቱ ደግሞ ነው። አሁን የነገርኩህን መድኃኒት የማትጠቀም ከሆነ በ2 ቀን ውስጥ ትሞታለህ። ምን? እንግዲህ በጣም አዝናለሁ። አረ ዶሮች እኮ እየተንጫጩ ምንም አልሰማሁሽም። ድገሚልኝ። ያንተን በሽታ ልልቀም ወይስ ዶሮች የጣሉትን እንቁላል ልልቀም? በቃ ይዞ ተረጋጋ። አመሰግናለሁ። በቃ አንተን አይደለም ዶሮውን ነው። ተረጋጋ አንተ። ቆይ እሺ እኔ ሳላሳዝንሽም እንዴ? በቃ እሺ አታለቃቅስ እነግርሃለሁ። የምርሽን ነው? 10 ዶሮ ትገዛለህ? ኧረ እኔ ምንም የለኝም እንዴ። እሺ ቢያንስ እንኳን መድኃኒቱን ጻፊልኝ። ኧረ ምን አይነት ቋጣሪ ነው። ይኸው መድኃኒቱ 50 ዶሮና 50 እንቁላል ሊያውም በተመጣጣኝ ዋጋ።
አንተ ነህ በጋራጅ? እኔ ነኝ በጋራጅ። አርጄ ገፍፌ እበልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፍም።
ማለት?
ነፍሱ ሳይወጣ ገፍፌ ያስረክብሃል።
ምን ማለት ነው?
ነፍሱ ይኸውልህ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን ቆሞ?
እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም። እና ማሾፍ ሙያ እኮ ነው ይሄ ሙያ። ማልችለው ነገር አልችልም እልሃለሁ፣ የምችለው ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም በቃ ይሄ እንደዚህ ነው።
ማለት?
አልችልም፣ ማልችለውን አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት።
ፍየል አለ?
ባለ አንድ ብልት ብቻ።
ባለ አንድ ፍየል?
ባለ ብልት አልችልም። አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
ዝርያ በላሁት ጠጣሁት ምናምን አይደለም። ኩዬ ጨረታ ማንንም አንሰማም። ጠቅጥቆ ነው ማድረግ አባቴ። ግባለት ይላል ይላል አባቴ። ይኸው ለስፖርት ምግባችን ነው። ነነነነ ዝርያ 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 ዝርያ
አንተ ለማዬ ነው የምናገርልህ።
ይላል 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 ይላል።
Hello፣ ወይ ወይ እኮ ገና እኮ ነው ሰዓት አይደል? እንዴ እገባለሁ አሁን። አይ በእናትህ ትዳር ሆንሽብኝ። ምን ሆነሽ ነው? በቃ እገባለሁ። ታዲያ እንዴ ህፃን ልጅ አይደለም እኮ በቃ።
የት እየሄድክ ነው አንተ? አለ እዚህ ነው፣ እዚህ ነኝ። ስልክህን ወይ
በላ።
Hello፣ ምን አድርግ ነው የምትይኝ? እኮ በራሴ ገንዘብ አይደል እንዴ መዝናናው? ምንድን ነው የምትይኝ? ምንድን ሴትዮ ሳንጋባ አትቆጣጠርኝ። ምን ሆነሽ ነው? ልዝናናበት እንዴ? 8 ሰዓት አንዴ ገና። ኧረ በቃ በለ። ወንድ አለ እኮ አብሮኝ፣ በቃ ከጓደኛዬ ጋር ነኝ፣ ሌላ ነገር የለም አልኩሽ አይደል እንዴ? ኧረ ሰው ውስጥ እየተዝናና ነው። እኔ በእናትሽ ከአንቺ ጋር ልዝናናበት ዛሬ እንኳን። ይኸውልሽ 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 ታውቂኛለሽ አይደለ? ከዚህ በኋላ ትደውይና ልክሽን ነው ማሳየሽ። ልክሽን።
አንተ ምንድን ነው የሚመላለስ? በእናትህ ምን ሆነህ ነው?
እየደወለች አስሬ ነው በቃ። ቆይ እየደወለች ቆይ ሌላ አትደውልም ከዚህ በኋላ ማለት ነው።
ምንድን ነው የምትለኝ?
ልኬን ነግሬያታለሁ። ጨረሽ።
Wow! እና የዛሬ ቪዲዮ ይህን ይመስላል። ለዚህ ቻናል አዲስ ናችሁ subscribe በማድረግ ለዚህ ቻናል ቤተሰብ ይሁኑ እና ለዛሬ ቻው።